ኢትዮ ቴሌኮም በ2017 በጀት ዓመት አጠቃላይ ገቢውን 163.7 ቢሊዮን ብር ለማድረስ ማቀዱን አስታወቀ። ኢትዮ ቴሌኮም በ2017 በጀት ዓመት አጠቃላይ ገቢውን 163.7 ቢሊዮን ብር ለማድረስ ማቀዱን የኩባንያው ዋና ስራ አስፈጻሚ ፍሬሕይወት ታምሩ ገለጹ። በተያያዘው ዓመት የዲጂታል ኢትዮጵያ 2025ን ስኬት እውን ለማድረግ የተጀመሩ ቁልፍ ተግባራት ተጠናክረው የሚቀጥሉ መሆኑንም ተናግረዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የኩባንያውን የ2017 በጀት ዓመት እቅድ አስመልክቶ ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም በተያያዘው ዓመት የዲጂታል ኢትዮጵያ 2025ን ስኬት እውን ለማድረግ የተጀመሩ ቁልፍ ተግባራት ተጠናክረው የሚቀጥሉ መሆኑን ገልጸዋል። በ2017 ዓ.ም ኩባንያው አዳዲስ አገልግሎቶችን ይዞ የሚመጣ መሆኑን ጠቅሰው የዲጂታል ኢኮኖሚ ግንባታን የማፋጠን ስራ ልዩ ትኩረት ተሰጥቶታል ሲሉም ተናግረዋል። በበጀት ዓመቱ የ 4G ኔትወርክ ተጠቃሚ ባልሆኑ 500 ከተሞች እንዲሁም በ15 ከተሞች የ 5G ኔትወርክ አገልግሎት ተደራሽ የሚደረግ መሆኑንም ገልጸዋል። በበጀት ዓመቱ አጠቃላይ ገቢውን 163.7 ቢሊዮን ብር ለማድረስ መታቀዱን ጠቅሰው ይህም ካለፈው በጀት ዓመት በ74.7% እድገት አለው ብለዋል። የደንበኞቹን ቁጥርም 83 ሚሊዮን ለማድረስ እንዲሁም የቴሌ ብር ደንበኞችን ወደ 55 ሚሊዮን ለማሳደግ ታቅዷል ብለዋል። በተጠናቀቀው በጀት ዓመት ኩባንያው 93.7 ቢሊዮን ብር ገቢ ማግኘቱ ይታወሳል።